ሰላም፣ እንዴት ናችሁ ቤተሰቦች? በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን በእንግሊዘኛ ማጥናት ለጀማሪዎች የሚሆን ትምህርት ነው። ምናልባትም ይህንን አይነት ቪዲዮ በተደጋጋሚ ሰርቼዋለሁ። ለጀማሪዎች የሚሆን ነው። ከአሁን በፊት የምታውቁት ወይም ደግሞ እርግጠኛ የሆናችሁ ይህን ቪዲዮ ማሳለፍ ትችላላችሁ። ነገር ግን በዚህ ቪዲዮ ማሳየት የምፈልገው ጀማሪ ልጆች አማርኛ ሀሁን በእንግሊዝኛ በመቀየር በደንብ እንዴት ማንበብ እንደሚችሉ ፊደላቶችን አንድ ባንድ የምናየው ይሆናል። ዛሬ የምናየው ከሀ እስከ በ ድረስ ያሉ ፊደላቶችን እናያለን ማለት ነው። በአማርኛ አነብላችኋለሁ። እንዲሁም ደግሞ እነዚህ አማርኛ በእንግሊዝኛ ስንወክላቸው ምን ይመስላሉ፣ ምን አይነት letter ነው ያላቸው የሚለው ነው ማሳያችሁ ማለት ነው። አዳዲስ ሲሆናችሁ ለቻናሉ subscribe በማድረግ እንዲሁም like በማድረግ ቪዲዮን ጀምሩ። ቀጥታ ወደ ትምህርታችን እንሄዳለን። እንደምታዩት ሀ የምንላት ፊደል አለች። ይቺ ሀ በእንግሊዝኛ ስንጽፋት HA ሁለት ፊደላቶችን ትይዛለች ማለት ነው። ሁ ስንል HU፣ ሂ ስንል HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO የሚል letter ን ይይዛል ማለት ነው። ስለዚህ በእንግሊዝኛ letter በምንቀይራቸው ጊዜ ሁለት ፊደላቶችን ወይም ሁለት letter ኦችን ይይዛሉ ማለት ነው። ያ ማለት የመጀመሪያው consonant ነው። ሁለተኛ ላይ ያሉት ደግሞ vowel letters ይባላሉ ማለት ነው። Okay፣ ስለዚህ የሀ ቤተሰቦች በእንግሊዝኛ ሲጻፉ ይህን ይመስላሉ ማለት ነው። ይህን ይመስላሉ። Okay፣ ወደ ቀጣይ ስንሄድ ለ የሚባለው ፊደል ነው። ይህ ለ LU LE LE፣ ሉ LU LU፣ ሊ LI LI፣ ላ LA LA፣ ሌ LE LE፣ ል L L፣ ሎ LO LO። ስለዚህ በዚህ መንገድ ማየት ትችላላችሁ ማለት ነው። ማየት እንደ ዋነኝነት መያዝ ያለባቸው የእንግሊዝኛ letter ኦች መጀመሪያ ላይ ያሉት፣ ለምሳሌ ለ ለሚለው የአማርኛ ፊደል ተወካይ በ consonant ወይም የመጀመሪያው ተጠሪው ማን ነው? L የሚባለው ነው ማለት ነው። ስለዚህ L የሚባለው letter ከያዛችሁ ከመጀመሪያው እስከ መጨረሻው ድረስ L common ነው ወይም የማይቀር አንድ የጋራ letter ነው ማለት ነው። የሚቀያየሩት ምንድን ናቸው? Vowel ኦች ሁለተኛ ላይ ያሉት ፊደላቶች ይቀያየራሉ እንጂ ሌላው ባለበት ይሆናል ማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛው ሐመሩ ሐ ይባላል። ሐመሩ ሐ ወይም ደግሞ ሀ፣ ሀ HA ከላይ እንዳየነው ተመሳሳይ ነው። ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO። ስለዚህ ከላይኛው ከሀሌታው ሀ ጋር ምንም አይነት ልዩነት የለውም። ስለዚህ አንድ ላይ አድርጋችሁ ማየት ትችላላችሁ ማለት ነው። ወደ ቀጣይ ስንሄድ የኛው መ፣ መ ME፣ mu MU፣ ሚ MI፣ ማ MA፣ ሜ ME፣ ም M፣ ሞ መጨረሻዋ MO። Okay፣ ወደ ቀጣይ ስንሄድ ከመ ቀጥለን የምናገኘው ፊደል ማን ነው? ሰ፣ ሰ ነው ማለት ነው። Okay፣ ሰ ማለት ደግሞ ከዚህ ላይ እንደምናየው ይሄ ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S፣ ሶ SO ይሆናል ማለት ነው። ከዚህ ቀጥለን የምናገኘው የማን ፊደል ነው? የረ፣ የረ ቤተሰብ ነው ማለት ነው። ረ RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RE፣ ር R፣ ሮ RO ይሆናል ማለት ነው። ከዚህ ቀጥለን ሰ ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S፣ ሶ SO። ወደ ቀጣይ ስንሄድ ይችኛዋ ሸ ትባላለች። ሸ ሁለት ሳይሆን ሶስት ፊደላቶች ወይም ሶስት letter ኦች የእንግሊዝኛ letter ኦች ነው ያላት ማለት ነው። ስለዚህ ሸ ስንል SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHE፣ ሽ SH፣ ሾ SHO። ስለዚህ SH common ነው ከዚህ ጋር። ቀጣይ ቀ ነው። ይሄ ቀ KE፣ ቁ KU፣ ቂ KI፣ ቃ KA፣ ቄ KE፣ ቅ K፣ ቆ KO ይሆናል ማለት ነው።